እጄን ቆረጥኩት፣ እጄን ቆረጥኩት።
ኪሎ ቀነሰ ዛሬ። ሀይሚዬ እጇን ተቆረጠች። በምን ተቆረጠች? ተቆረጠች።
ያመኛል። በእናትህ ወይኔ ጉዴ ፈላ።
የኢትዮጵያ emergency የለም እንዴ? Emergency ድረስ እጇን ተቆርጣለች እኮ ወይ።
በልብስህ እንዴ?
ችግር የለውም፣ ችግር የለውም፣ ችግር የለውም።
አንቺ ላይ ቲሸርት ታስቢያለሽ እንዴ? እንዴ ቅድሚያ ለሰው ነፍስ ብሏል። በቀደም ብሩኬ መኪና ውስጥ አልሰማሽም እንዴ?
ወይኔ ወይኔ።
ልጅ አንቺ ምን አለብሽ? ቀልድሽ አይጠገብም። እሱ ያንጎዳጉዳል፣ እሷ ትቀልዳለች።
ይቆሽሻል። ፕላስተር ብቻ አድርግልኝ።
ቡቡ እንክብካቤው ይምጣብኝ፣ እንክብካቤው ማለት ነው። እንክብካቤ በስማ 100% ምንም ነገር የማይቀንስ የማይጎል ማለት ነው።
ትጠርግልኛለህ?
እሺ፣ በዚህ በቆሻሻ እንደ ልጥረግልሽ።
እውነት በጣም ትለይብኛለህ። እኔ እንጃ እንደምልህ አላውቅም።
እውነት ነው ባለው ነገር ቲሸርቱን አውልቆ ለመጥረግ ነው የሞከረው። እንደው ውስጥ ቢለብስማ ያወልቆ ነበር ሁላ ብዬ ነው ያሰብኩት።
ኧረ ይህች ልጅ ግን ምከሯት በእግዚአብሔር።
የስራው ባህሪ እኮ ነው። አሁን እሷ ይችን ነገር አምጥታ ደንገጥ ባታረግህ አንተም በቃ ምግቡ አልደረሰም ብላ በቃ አይቀርም እኮ እንትንክ ማለት ነው። እንዲህ ደርሶ መብላት ላይ ቀር ብሩኬ ቶሎ በይ ቶሎ በይ ቶሎ በይ የሚለው ነገር ለነገሩ ለካሜራ ድምቀት እንደሆነ አውቃለሁ። ቤተሰብ አይደል እንዴ? ለካሜራው ድምቀት ነው ቶሎ በይ ቶሎ በይ የሚለው ነገር። ነገር ግን ብሩኬ እኮ ማለት ነው ወይኔ ሽንኩርት መክተፍ አይችል ምን አይችል። ኧረ ወይኔ ብሩክ እንክብካቤ 100% ይምጣብኝ፣ በቃ ይምጣብኝ። እጇን ተቆረጠ ሲባል ቲሸርቱን ውልቅ ከውስጡ የለበሰው ነገር ቢኖር አውልቆት ነበር እኮ እናንተ። ቶሎ ብለህ ወደ ጓዳ ገብተህ አንዷን ቲሸርቷን ብድግ አድርገህ ስር አታደርግላትም እንዴ? አይ ቦቦ ድንጋጤው በጣም አስቆኛል። በጣም ማለት አስቆኛል ሳይሆን አሳዝኖኛል ማለት ነው። ያው ሀይሚ ተንኮሉን እያየዋ ስለሰራችሁ ሀይሚ አላሳዘነችኝም ማለት ነው። እያየዋ ስለሆነ የሰራችሁ ማለት ነው። እና ቅመሟ በቃ ቀመም በመሀል በቃ ቀመም ማድረግ ይመችሻል። ብቻ ደስ ብሎ አድምቆታል። ቀመም ማድረጉ አድምቆታል ቪዲዮው ማለት ነው። ሰላም ጤና ይስጥልን የኛ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ እኛ ደህና ነን፣ እግዚአብሔር ይመስገን። ቅድም subscribe አድርጉኝ ብያችሁ 35 ሰው subscribe አድርጋችሁኛል። በጣም አድርጌ አመሰግናችኋለሁ። አሁንም እየረሳችሁት ነው ለካ አይደለም፣ ማስታወሴ ጥሩ ነው ማለት ነው። አሁንም የረሳችሁት ካላችሁ profile ስር ስለማያችሁ subscribe አድርጉኝ። ቅድም 35 ሰው subscribe አድርጎኛል። በጣም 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 ከልብ ነው የማመሰግነው። ታዩኛላችሁ በእርግጠኝነት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬም ተመልሼ መጥቻለሁ። አሁንም ተመልሼ ስመጣ በሀይሚና በቡቡዬ ነው የመጣሁት። ከነሱ ውጭ እንደሆነ እኔ ይበርደኛል በጣም ማለት ነው። ከጠፉ ብቻ ነው በሌላ የምመጣው፣ ካሉ በእነሱ ብቻ ነው የምመጣው። ግን ዛሬ የመጣሁበት መንገድ ማለት ነው እንዳይከፋቸው አስተያየት ልናገር ነው ለብሩኬ ማለት ነው። ለብሩኬ ለሀይሚ እንኳን ሀይሚ ዛሬ ምንም አስተያየት የላትም። ያው ቪዲዮውን አይታችሁ ከወደዳችሁ ወድጄዋለሁ፣ የሚስተካከል ካለ ይስተካከልልን ማለት ግዴታ ስለሆነ እንዳይደብራችሁ ቤተሰብ፣ ይሄ እንዳይደብራችሁና መናገር ያለብኝን እናገራለሁ ማለት ነው። አንደኛ ለብሩክ ነው የምናገረው ዛሬ። እንግዲህ ሴቶችዬ እንደ ድሮ እናቶቻችን ሁኑልን ብሏል። እንግዲህ እሱ የድሮ እናቶቻችንን መሆን መቼም ቢሆን መቼ አይቻልም። ቡቡ ይሄን አትጓጓ፣ በቃ አታስበው። ግን ያንተን ንግስት እንደ ድሮዎቹ ማድረግ ትችላለህ። ግን በነገራችን ላይ ባለሙያ ናት በጣም ሲበዛ ማለት ነው። ሀይሚ ባለሙያ ናት፣ ጎበዝ ናት። ጋሽዬ ሙያዋን የመሰከረላት ናት። በዚህ በዚህ እንኳን አትታማም። ቤቷ ራሱ ማለት ነው። አንዳንድ ሴቶች ቤት ይከራዩና እንደዚህ አይነት ሳህን ራሱ የሚበሉበት ሳህን ራሱ አይመጣም፣ አይኖርም። ለምን? ብዙ ጊዜ ውጭ ስለሚበሉ ምናምን። ከዛ ቤት እንደዚህ ይዘው ቤታቸው የሚያምር ሆኖ ቤታቸው ውስጥ ግቦ የሻይ መጠጫ ዕቃ እንኳን አይኖርም። ሀይሚ በዚህ አጋጣሚ oh my God። ለነገሩ አባወራው አለ እንዴ? አባወራው ስላለ እንዴት ብላ ነው ብቻዬን ነኝ ብላ አታስብም። ድንገት እሱ ቢመጣ በምን ይሰጣል? እና ያም ስላለ ይመስለኛል። ብቻ ግን ቤቷ wow ነው፣ ደስ ይላል። እውነት ለመናገር ማለት ነው። ባትገዛውም በገንዘቧ ተከራይታ ብትኖርም ውስጡ እቃው የራሷ ነው እና እቃዎቿ በጣም የተሟሉ ናቸው፣ አሪፍ ናቸው፣ ደስ ይላል። በሀይሚ በኩል ያለኝ አስተያየት በእድሜዋ ልክ ብዙም የሚያስጣጣ ነገር የላትም ሀይሚ ማለት ነው። ለሙያዋ ጥርጥር የለውም። ብሩኬ ግን እንደ ወጣት እንደ ወንድ ስናይ እንደ ማለት በቃ እሱ ከነበረው ካስተዳደጉ ጋርም ስታዩት ያው ቅምጥል ነው። የሙሽዬ ልጅ እንግዲህ ምንም ነገር አላስነካችውም። ነገር ግን ምግብ መስራት አንዳንዴ ብትሞክር በጣም ጥሩ ነው። ሀይሚ ብታስተምሪው በጣም ደስ ይለናል። በቃ ሁል ጊዜም ወይ እሁድ እሁድ፣ እንደውንም እኔ እሁድ እሁድ የምትቀርቡበት ቻናል በስማችሁ ወይም በልጆቻችሁ ስም ወይም በእናንተ ስም ክፈቱ ብዬ ነበረ። ያው አልወደዱትም መሰለኝ፣ ማንም appreciate አላደረገውም። እንደውም እንደ እሁድ እሁድ የምግብና የተለያየ ውሏቸውን life ኣቸውን የሚያወሩበት ቻናል እሁድ እሁድ ብቻ የሚቀርቡበት አንድ ቻናል ቢከፍቱ ደስ ይለኝ ነበር። በዚህ አጋጣሚ ሀይሚዬ ብሩክን ምግብ አስተምሪው አስተምሪው አስተምሪው፣ መማር አለበት። አንቺ ስትወልጂ የአራት ልጆቹ ሲመጡ ምን ሊሆን ነው? ሻይ ማፍላት እንኳን የሚችል አይመስለኝም በዚህ አጋጣሚ ማለት ነው። አልቻልክም ስላልኩት እንዳይደብራችሁ ቅር እንዳይላችሁ ቤተሰቦች፣ መቻል ስላለበት ነው። የኛ ወንድም ሁሉንም ነገር እንዲችል ነው የምንፈልገው። ይሄ አለመቻል ሌላ angle እንዳትወስዱት። ወንድ ቻለ አልቻለ ችግር የለውም ምናምን፣ ይሄ አይሰራም። ድንገት ድንገት ሚስቱ ታማበት ወይም ደግሞ አይበለውና በቃ ወልዳም ተኝታም ቢሆን እሷ እየታመመች ተነስታ ለጓደኞቹ ከምታስተናግድ ሰራተኛ ባይኖር ሰራተኛ ይኖራል ልትሉኝ ትችላላችሁ። ሰራተኛ ባይኖርም በቃ ለምን ቆፍጠን ብላችሁ በራሳችሁ፣ አንደኛ የሚዲያ ሰው ነው፣ ሁለተኛ በቃ ሁሉም ነገር መቻል አለበት። እና ሀይሚዬ please please አማቻችንን አስተምሪልን። ላንቺ ስለ ሙያ ላንቺ አይነገርም፣ ያው የታወቀ ነው የአንቺ ሙያ ማለት ነው። So ብሩክን ግን እንድታስተምሪልን እንፈልጋለን። ከዚህ በፊትም ሚፍታህ ጋር ቀርቦ ነበር፣ ሚፍታህ ኪችን እዛም ቀርቦ ነበረ። እዛ እንኳን ያኔ ቻለ አልቻለ ችግር የለም። በቤቱ ግን መቻል አለበት። ሀይሚዬ ደጋግመሽ ይህን ነገር በቤትሽ ምግብ እየሰራችሁ እሱን አሰሪው፣ በቃ እሱ ይስራ፣ እሱ ይክተፍ፣ እሱ ሁሉን ነገር ያማስል፣ ሁሉን ነገር በቃ ማወቅ አለበት፣ መቻል አለበት ብዬ አስባለሁ። የኔ ውድ ቤተሰቦች አይከፋችሁም ብዬ ተስፋ አለኝ። ምክንያቱም የሚያስከፋ ነገር ይሄ አይደለም። ምክንያቱም ይወቅ ማለት ነውር የለውም። በእርግጥ ወንድ ነው። ወንድ ጓዳ ጓዳውን ሲል አይወድም ምናምን አልወድም የምትሉ ሴቶች ትኖራላችሁ። ይሄ ነገር የድሮ አባባል ነው። በገጠር ነው ይሄን ነገር፣ ከተማ ላይ ምክንያቱም ሴት ልጅ ስራ ይኖራታል። ከዛ እሷ ስትመጣ ድረስ ወይም ደግሞ ውጭ መብላት የለበትም። ቤቱ ያለውን ነገር አሟሙቆ የሆነ ነገር መብላት ነው ያለበት። እሷም ደግሞ እሱ ቀድሞ ከገባ ተዘጋጅቶ ቢጠብቃት፣ ፍሪጅ ያለ ነገር ወይም የሚሰራ ነገር ቀለል ያለ ነገር ሰርቶ ቢጠብቅ ቀላል ነገር ነው። Anyways ያው እንዲያቅልን ያክል ነው እንጂ አሁን ላይ ሀይሚና ብሩኬ ውስጥ ህይወት ውስጥ ይሄ ነገር ምንም አይነት ክፍተት አይፈጥርም። ነገር ግን በቃ እንደ ሀይሚ ከሀይሚ መልመድ አለበት ብዬ አስባለሁ። ብሩኬ ምንም አይነት ነገር አይችልም እንደምታዩት ማለት ነው። አከታተፉንም አያያዙንም ምንም አይችልም እና ቢችል ደስ ይለኛል እኔ ማለት ነው። እኔ በራሴ ማለት ነው። እኔ ወንድሜ እንዲችል ነው የምፈልገው። ሌሎቻችሁ የራሳችሁን አመለካከት comment ስር አስቀምጡ። ይሄ ደግሞ እንዲህ ስላችሁ የሆነ እንደ ነውር ወይም ደግሞ እንደ ምንድን ነው እንደ በቃ የሆነ ብቻ እንደ መጥፎ ነገር አድርጋችሁ እንዳታዩት፣ እንዲችል ስለፈለኩኝ ነው እኔ። ምክንያቱም በቃ ባለቤቱ ስትወልድም ሆነ ሳትኖርም ሆነ ሻይ ፈላ አድርጋችሁ ታቀርባላችሁ ምናምን። በቃ normal ጓደኛችሁ የቅርብ ሰው፣ የሩቅ ሰው ሲመጣ አይደለም እኮ፣ የቅርብ ሰው ሲመጣ ራሳችሁ ቆፍጠን ብላችሁ ገባ ብላችሁ ስር ታርጋችሁ ቅርብ በቃ እንደ ሰለጠነው ሀገር ነው ማሰብ ያለባችሁ ውድ ቤተሰቦቼ። ይሄን ይመስላል። ሀይሚዬ ያው ቅመሙ ቀመም አድርጋ በመሀል እንግዲህ ለእንክብካቤ ቡቡ በስማ ለእንክብካቤ 100% በቃ ያንስበታል እንክብካቤ ማለት ነው። ዛሬ ሸሚዙን ራሱ ያውልቀው ነበር እጄ የተቆረጠ ስትለው እንግዲህ አይታችሁታል እንዴት እንደደነገጠ ማለት ነው። ምግቡ በቀረብኝ ባይሰራ ብዙ ነገር ነው ያወራውና በጣም ይሄ አሳዝኖኛል። ይሄ part ኡ የብሩኬ ማለት ነው። ከዛ ውጪ ሀይሚዬ ቡናና ሻይ ባለመጠጣቱ እየደበራት ነው። ብሩኬ ለምን እንደማጠጣ እስኪ አንድ ቀን አጠር መጠን ብለህ interview አድርጊውና ሀይሚ ምን ተጽዕኖ አድርሶበት ነው ሻይ እንኳን የማይጠጣው የሚለውን ነገር ሀይሚ እንዳይደብራት፣ ምክንያቱም እየደበራት ስለሆነ ስላየው ነው። ምክንያቱም ለምንም አይሆንም አይጠጣም አለች። So ትንሽ ትንሽ እንኳን ብትጠጣ ሻይ ጥሩ ነው። ቡና እንኳን ተውክ፣ ቡና እንኳን ተውክ፣ ሻይ ግን ብትጠጣ በጣም ጥሩ ነው ብዬ አስባለሁ። ሻይ normal ነገር ስለሆነ የኔ ውድ ቤተሰቦች ግን አለመጠጣት መብት አለው። ይሄን ይመስላል ስለ ብሩኬ የነበረኝ ሀሳብ አስተያየት። ሀይሚዬ ጋር ስመጣ ደግሞ እንደዚህ በመሀል አስደንጋጭ የሆኑ ነገሮችን በእርግጥ ጣል ካላረግሽበት እውነት ነው አያምርም ነገሮቹ ማለት ነው። የተሰራው ቪዲዮ አሁን ይሄ ብሩኬ እንዲህ አይነት ነገር ባያደርግ ምንም የሚያሳምረው ነገር የለም። ግን ደግሞ አንዳንዴ በጣም እንዲህ ድንግጥ የሚያደርግ ነገር አሁን ደምን የሚያክል ነገር በስማም ሌላ ቦታ ቢሆን ብሩኬ በጣም ደንግጧል፣ አጠገብሽ ስላለ ነው እንጂ ምክንያቱም በድንጋጤ ብዙ ነገር ይፈጠራል። ያው ግን አጠር ነው ያረግሽው ምንም ማለት አይደለም። እንደዚህ ግን በመሀል ድንግጥ የምታደርጊያን ነገር ዋጋ ታስከፍልሻለች ብዬ እፈራልሻለሁ ሀይሚዬ። ከዛ በተረፈ ሌላው Okay ነው። በቃ በጣም ምርጥ አባወራ አባወራ እያጫወታችሁ ነው። ሌላው ነገር ደግሞ አሁንም ለሀይሚ ነው። ሁሉ ጊዜ ውጭ ከምትበሉ ቤታችሁ እርስ በራሳችሁ ስርት አርጋችሁ ብልት አርጋችሁ ወደ ጉዳያችሁ መሄድ ነው ያለባችሁ። ውጭ አንዳንድ ቀን ችፕስ ለመብላት ብቻ walk ስትወጡ፣ ከዛ ውጭ አለቀ። ምነው ኑሯችንን እንምራው አልሽ፣ ምን ነው ባንቺ ነው የምንመራው እንዳትሉ ቤተሰቦች፣ የምናውቀውን ነገር መናገር ግዴታችን ስለሆነ ነው። እናመሰግናለን። መልካም ጊዜ enjoy አድርጉ።